በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሰላም ሁላችሁንም ሰላም እላለሁ። እንዴት አመሻችሁ? ክብር ለእግዚአብሔር ይሁን። ይህን ቃል ሶስት ጊዜ ደጋግሜ ከእናንተ ጋር ብለው እወዳለሁ። እግዚአብሔር ይመስገን እንበል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሁልጊዜ ቃሉን ስለሚጠብቅ ሊዋሽ የማይችል እግዚአብሔር ከዘላለም እስከ ዘላለም ድረስ ይባረክ። በቲቶ መጽሐፍ ላይ ይሄ ቃል እንደዚህ ይላል። ሊዋሽ የማይችል ያልኩት የማይዋሽ እግዚአብሔር ነው የሚለው። በአንዳንድ ትርጉሞች ሐሰትን የማይናገር እግዚአብሔር ይላል። ኤፒውሴዴስ የምትባል ቃል ናት። በአዲስ ኪዳን ግሪክ አንድ ቦታ ብቻ ያለች ቃል ናት። ያው የግሪክ አማርኛ መዝገበ ቃላት ልንተረጉም ስለመጣን እና እግዚአብሔር የማይዋሸው መዋሸት አለመዋሸትን ስለመረጠ ሳይሆን ለመዋሸት ስለማይችል ነው። Unable to lie God ማለት ነው። ሊዋሽ አይችልም። ለምንድን ነው የማይዋሸው? መዋሸት አይችልም። መዋሸትም ስለማይችል የሰጠውን የተስፋ ቃል ይጠብቃል። ስለዚህም ዛሬ እኚህ አባት የለፉለት ነገር ወደ ፍጻሜ እንዲመጣ ስለረዳቸው እግዚአብሔርን አመሰግናለሁ። በእውነት ያው የኔ የተሰጠ ጊዜ ስላልሆነ እሱን ለመናገር እንጂ ከመጋቢ ዘርዬ ጋራ የምናውቀው ታሪክ አለ እና በእውነት ይህን በማየት እግዚአብሔርን ማመስገን ስላለብኝ ነው። ይሄን ድካማቸውና ልፋታቸውን አውቅ ስለነበረ በአንድ ጉባኤ ላይ ልታመጣቸው ትችላለህ ወይ ብየው ነበረ፣ እንድንጸልይላቸው ለማሳሰብ ማለት ነው። ግን ያ በዚህ መንገድ ተፈጽሞ ማየቴ እኔ እግዚአብሔር እንዳመሰግን በጣም ያደርገኛል። ሌላው የገርጂ አማኑኤል ህብረት ቤተክርስቲያንን እግዚአብሔር ይባርካችሁ። በተለይ ደግሞ በዚህ የደከመውን ዘርዬን የሚታሰበኝ እንደዚህ የሚል ነው። አንድ ሰው ለስፕሮል ደብዳቤ ይጽፍለታል እና አርሲ ስፕሮል ነው የሚናገረው። የአንድ የክርስቲያን ድርጅት አስተዳዳሪ የነበረ ሰው ነው የጻፈልኝ ይላል። ስሙን አይጠቅስም። ምንድን ነው የሚለው? ስሞትና ስቀበር የቀብር ስነ ስርዓቴ በሚፈጸምበት በዛ ቀን ቢያንስ አምስት ሰዎች ሰዓታቸውን ደጋግመው ሳያዩ እስከ መጨረሻው ሰዓት ድረስ ይጠብቁኝ ይሆናል ብዬ ተስፋ አረጋለሁ ብሎኛል ይላል። እና የሚወዳችሁ ሰው በሌላችሁበት ይቆምላችኋል። እና ይሄንን ስለሆነ ያደረጋችሁት የገርጂ አማኑኤል ህብረት ቤተክርስቲያን እግዚአብሔር ይባርካችሁ። እኔ የአማኑኤል ህብረት ቤተክርስቲያን አገልጋይም ስለሆንኩ ቃሉን ለመናገር እድል ስለሰጣችሁኝም አመሰግናለሁ። ማካፍላችሁ ቃል ቀን ሳለ እንስራ ነው። በእኚህ ሰው እግዚአብሔር በሰራው ስራ እግዚአብሔርን በማመሰግንበት ጊዜ ያልኩት ይሄንን ነው። አንዲት ቅንጣት በእግዚአብሔር ዓለም ውስጥ ያለች አንዲት ነፍስ እግዚአብሔር እንዴት እንደሚጠቀም ስላሳሰበኝ በጀነራል ናፒር የሚመራው የእንግሊዝ ጦር በአጼ ቴዎድሮስ የታገቱትን እንግሊዛውያን እስረኞች ለማስለቀቅ የታላቋ ብሪታንያንም ክንድ ለቴዎድሮስ አሳያለሁ ብሎ የመጣበትን ታሪክ ሁላችን እናውቃለን። ከሰራዊቱ የሞተው ወድቆ፣ የቆሰለው ዝሎ፣ የደከመው ሸሽቶ ነበርና ቴዎድሮስ በመጨረሻው ሰዓት ከባዕድ ጭፍራ ጋር የተፋጠጡበት ጊዜ መጣ። ለቀውጢ ቀን እንዲሆን ተብሎ የተሰራው ሰባስቶፖል የተባለውም መድፍ ወደ ኋላው ተኩሶ ራሱን ፈነዳ። ዝነኛው የጦር አዝማች ፊታውራሪ ገብርዬም በእንግሊዝ የጠመንጃ አረር ተመተው የመውደቃቸው መርዶ በንጉሱ ድንኳን ተሰማ። ይባስ ብሎ ናፒር ንጉሱን እጅህን ስጠኝ የሚል ደብዳቤ ጻፈ። መራራ ነበር ይሄ ነገር። እና ይሄንን ሁኔታ በጣም ብዙ ነገር እየፈራረሰ በነበረበት ጊዜ የነበረውን የንጉሱን ሁኔታ እያሰላሰለ በምናቡ ጋይ ጸጋዬ አንድ ረጅም ግጥም ጽፏል። ከዛ ከረጅም ግጥም በእሳት ወይ አበባ ውስጥ የሚገኝ ነው። የቴዎድሮስ ስንብት ከመቅደላ ይሰኛል። ሁለት ስንኞች ያስደንቁኛል። እነዚህን ውብ ስንኞች አሁን አልነግራችሁም፣ መጨረሻ እመጣበታለሁ። ቤተ ክርስቲያን የፍጻሜ ዘመን የእምነት ማህበረሰብ ናት። የእግዚአብሔር ማደሪያ ቤት ሆናለች። እሷ የእግዚአብሔር እርሻና ሕንፃ በመሆን ተመስላለች። አገልጋዮቿ በዚህ ሕንፃ በዚህ እርሻ ላይ በአደራ የተላኩ አብሮ ሰራተኞች ተደርገዋል። እግዚአብሔር ደግ ነው። ለእግዚአብሔር ክብር የቤተ ክርስቲያን ሁለንተናዊ እድገት ይናፍቀናል። እንድትጎመራ፣ እንድትሻሻል፣ ወንጌል እንዲሰበክ፣ የጌታችን የኢየሱስ ክርስቶስ የከበረ ስሙ እንዲናኝ፣ ኃጥአን ሁሉ በስሙ ተስፋ እንዲያደርጉ እንዲከለሉበት እንመኛለን፣ እንሰብካለን፣ ደስ ይለናል። ለክብሩ ምስጋና፣ ለቅዱሳን መታነጽ፣ ለቤተ ክርስቲያን መስፋፋት፣ ለእግዚአብሔር መንግስት መስፋት የሆነው ነገር ሁሉ የልባችን ደስታና ናፍቆት ሆኗል። እሱም በማገልገላችን በጣም ደስታችን ጥልቅ ነው። እድለኞች ነን። አማራጭ ስለጠፋ የገባንበት አቅጣጫ አይደለም።
ታድለን ነው እግዚአብሔርን የምናገለግልበት የተለያየ ኃላፊነት ስለሰጠን እግዚአብሔር ይባረክ። ከነዚህ መካከል ታዲያ አንዱና ዋነኛው ቃሉን ማሰራጨት ነው። ቅዱሳት መጽሐፍትንና ቅዱሳት መጽሐፍትን ለማጥናት የሚያግዙ ድርሳናትን ማዘጋጀት እጅግ በጣም ትልቅ ኃላፊነት የሚጠይቅ ነው። ማዳረስ፣ ማሰራጨት በጣም ትልቅ ስራ የሚጠይቅ ነው። ቃሉን ማዳረስ እግዚአብሔር ለአገልግሎት የጠራን የፈቃዱን ሐሳብ በዚህ መንገድ አገልግለን እንድናጠናቅቅ ነው። ታዲያ በዚህ ምሽት በእናንተ መካከል ስቆም የማካፍላችሁን እውነት ይሄን ጥያቄ በመጠየቅ እጀምራለሁ። እኔና እናንተም የተሰጠንን በዘመናችን ያለውን አደራችንን የእግዚአብሔርን ስራ አጠናቀን ለማለፍ በትንሹ ዕድሜ ምን እናድርግ? ይህም ማካፍላችሁ ቃል ተነስቼ ሁለት ነጥቦች ብቻ ነው ማነሳው። መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁ። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜው የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። እግዚአብሔር የቃሉን ደጆች ይክፈትልን፣ ልባችንንም ለቃሉ ይክፈትልን። መልእክቴ በምንባቡ ሀቲታዊ አስተንትኖት ላይ ዛሬ አያተኩርም። የታሪኩን ጥርጥር ልስጣችሁና አንዲቷን ቁጥር ላይ ብቻ አተኩሬ ነው ሁለቱን ነጥቦች የምናገረው። ቁጥር 4 ላይ ታሪኩ በዮሐንስ ወንጌል ምዕራፍ 9 ላይ የምናገኘው ነው። በዮሐንስ ወንጌል ከምናገኛቸው ሰባት የመሲሁ ክብር ምስክሮች ከሆኑ ተአምራዊ ምልክቶች መካከል አንደኛውን ነው የሚነግረን። ከመወለዱ ጀምሮ ዓይነ ስውር የነበረውን ሰው ኢየሱስ ከደቀ መዛሙርቱ ጋር ሆኖ አገኘው። ደቀ መዛሙርቱ ጥያቄ ጠየቁ። ኢየሱስ ለነሱ መልስ ለጥያቄያቸው መልስ ሰጠ። በመጨረሻ የዓይነ ስውሩን ዓይን ሰጠው፣ ብርሃን ሰጠው። ይሄም ባደረገበት ጊዜ ነው እንግዲህ ቁጥር 4 ላይ እንዲህ ያለው፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች። ክፍሉ ስራ፣ ተልእኮ፣ ቀን፣ ሌሊት የሚሉ ቃላትን ተጠቅሟል። በቀን ሊሰራ የሚገባ ሌሊቱ ከመምጣቱ በፊት ያለ ተልእኮና ስራ አለን። እነዚህ የራሳቸውን ሀሳብ የተሸከሙ ቃላት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በኃጢአት ወደ ተሰበረው ዓለም መድን ሆኖ የመጣው እሱ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። በዚህ ምንባብ ላይ በምናረጋት ቅድም ተናግሬ ያለው ሀቲት ሳይሆን reflection ነገር ሁለት ነጥብ አሳያለሁ። አንደኛው የእግዚአብሔር ስራ በአደራ ስለተሰጠን አውቀን እንስራ፣ ቀን ሳለ እንስራ ነው ያልኩት የመልእክቴንም ርዕስ። ጌታ ግልጽ እንዳደረገው ስራው የእግዚአብሔር ነው። ስራው ባለቤት አለው። የማደርገው የላከኝን ስራ ነው ይላል። የእሱም እኮ የራሱ ስራ ነው። በፈቃዱ ለአብ ለአባቱ በሰጠው መታዘዝ የአብ ስራ ነው፣ የእሱ ስራ ነው ይላል። የመላ ዓለሙ ጌታ፣ የፍጥረት ዓለሙ ንጉሥ፣ የሁሉ ባለቤት፣ ሁሉ በስልጣኑ ቃል ተደግፎ ያለ እሱ ስራው የእርሱ ነው። ስራው የኔ አይደለም፣ የእናንተ አይደለም። ለዘመናት ጸንተው እዚህ የደረሱ የአብያተ ክርስቲያናት አይደለም። የእነሱ ስራ የሆነው የአምላካቸው ስራ ስለሆነ ነው። ክርስቶስ እኛን ሊቤዥ የመጣበት ስራ እንኳ በመለኮታዊ እቅድ ከዘላለም የተወጠነ ነው። ለካ ድንገቴ አይደለም። ልናቀው ከምንችለው ከማወቅ በሚያልፍ በእግዚአብሔር የዘላለም እቅድ ውስጥ ያለ ስራ ነው። የዛ ስራ ፍጻሜ ገሃድ ሲወጣ፣ እውን ሲሆን፣ መደረግ ሲጀምር፣ በዓለም ሲገለጥ እኛ የእሱን ስራ እንድንሰራ አጋሮች ተደረግን፣ አብረን የምንሰራ። የስራው ግብ ግልጽ ነው። ሁሉ ከእርሱ ከመሆኑ የተነሳ፣ ሁሉ በእርሱ ከመሆኑ የተነሳ፣ ሁሉ ለእርሱ ከመሆኑ የተነሳ የትኛውም ጉዳይ የሚደረገው እግዚአብሔር እንዲከብር ነው። በዚህ ምንባባችን እንኳን የአይነ ስውሩ አካል ጉዳተኛ ሆኖ መወለድ በራሱ በእግዚአብሔር ሉዓላዊ ፈቃድ ውስጥ ያለ ነው ይላል። እነሱ እንደመሰላቸው ደቀ መዛሙርቱ በኃጢአት የመጣ አይደለም፣ መቅሰፍት አይደለም፣ እርግማን አይደለም። ይሄ የሆነው ኃጢአትን ተከትሎ በመጣ ቅጣት አይደለም። ታዲያ ለምን ሆነ? ደቀ መዛሙርቱ በጠየቁት ጊዜ ሲመልስ ቁጥር 3 ላይ ምን አለ? ጌታችን መድኃኒታችን ኢየሱስ እንዲህ ይላል፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው። አይነ ስውር ሆኖ መወለድ፣ በስብራታችን ውስጥ የእግዚአብሔር ሥራ ይገለጣል። በመነሳታችን ቀርቶ በመውደቃችን እንኳን የእሱ ሥራ ይገለጣል። በማሸነፋችን ብቻ ሳይሆን በመሸነፋችን ውስጥ የእግዚአብሔር ሥራ ይገለጣል። በመሰብሰባችን ብቻ ሳይሆን በመበተናችን ውስጥ የእግዚአብሔር ሥራ ይገለጣል። ድንቅ ነገር ነው። ተልእኮ አለኝ አለ መድኃኒታችን። የሥራው ባለቤት በሥራው ላይ መልእክተኞችን ይልካል። ቀዳሚው የሃይማኖታችን ጀማሪና ፈጻሚ፣ የዕብራውያን ጸሐፊ እንደሚለውማ ሐዋርያ፣ እሱ የጀመረው ስራ መልእክተኛ ሆኖ ነው። በዚህ በዮሐንስ ወንጌል ውስጥ ደጋግሞ ደጋግሞ የላከኝ ይላል። መልእክተኛ መሆኑን ይናገራል። እናንተ በስፋት የምታውቁት ነው። የላከኝ አብ እርሱ ስለ እኔ መስክሯል ይላል። 5:37 ላይ፣ 6:39 ላይ ምንድነው? በመጨረሻ እንዳስነሳው እንጂ የላከኝ የአብ ፈቃድ ይሄ ነው ይላል። የላከኝ። 6:44 ላይ የላከኝ አብ ከሳበው በቀር ወደ እኔ የሚመጣ የለም ይላል። 7:28 ላይ እናንተ የማታውቁት የላከኝ እውነተኛ ነው ይላል። የላከኝ አባቱን በዘላለም የክብር መተካከል ከእሱ ጋር የሆነውን አብን አንድያ ልጅ ምን ይል የላከኝ። 8:16 ላይ የላከኝ አብ ከኔ ጋር እንጂ ብቻዬን አይደለሁም ይላል። ዳሩ ግን የላከኝ እውነተኛ ነው ይላል። 8:26 ይቀጥላል። እሱ ራሱን እንደ መልእክተኛ ቆጥሮ ይናገራል። የያህዌ ሎሌ፣ ኤቬድ ያህዌ፣ የያህዌ ሎሌ፣ ከዘላለም ዘመናት በፊት በታቀደው እግዚአብሔር ደግሞ በመረጠው በእስራኤል የተስፋው ዘር በኩል የሚመጣው ታዳጊ መሲህ፣ የሚመጣው ባሪያ ተባለ። ኢሳይያስ መዝሙራት አሉት፣ የሎሌው ዝማሬዎች የሚባሉ የምታውቁት ነው። ሎሌ። ጌታችን ኢየሱስ በምድር ላይ በነበረ አገልግሎቱ ለአባቱ በመታዘዝ እንደ መልእክተኛ አገለገለው። የዘላለም አምላክ የሰው ልጆችን ለማዳን ባቀደው መሰረት አንድ ልጁን ወደ ዓለም ላከው። ከብዙ ልጆች መካከል አንዱን ልጅ አይደለም፣ አንድያ ልጅን፣ አንድዬን እሱኑ በአባቱ እቅፍ የነበረውን ላከው። ልጁስ ዓለምን ስለወደደ ነፍሱን ለመስጠት እኛን ሆኖ መጣ። በስጋና በደም ተካፈለ። ይህ መለኮታዊ ውሳኔ አካላዊ ቃል ጸጋና እውነትን ተመልቶ በእኛ እንዲያድር ስጋ እንዲሆን አደረገው። ዮሐንስ 1:14 መናገር ነው። በዚህ ትስጉታዊ ክዋኔው አምላክ ሰውነትን ገንዘቡ አደረገ። ይሄ እውቀት እንዴት ይረቅ! ይሄ ጥበብ እንዴት ይልቅ! እርሱ ከአብ ጋር በተካከለ ዘላለማዊ ክብር ሲኖር ሳለ፣ ፊልጵስዩስ 2:6ን ማለቴ ነው። በኋለኛው ዘመን እኛን ለማዳን ቅድስት ከምትሆን ከእመቤታችን ከድንግል ማርያም ተወለደ። በዚህ ውሳኔው ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። በሰው ምሳሌ ተገኘ። ከኃጢአት በቀር በነገር ሁሉ ተፈተነ። እንደኛ ሆነ፣ እኛኑ ሆነ፣ አደረ፣ ድንኳኑን ተከለ። በተዋርዶ ዝቅ ብሎ የባሪያ መልክ ይዞ። መልእክተኝነት ይሄ ነው። ሰው በሆነበት ግብሩ መለኮታዊ ክብሩንና ማንነቱን ሳይለቅ ለመለኮት የሚገባ ከፍተኛ ስልጣንና ቦታውን ትቶ ወረደ። ወልድ ወረደ፣ ስለወደደን ወረደ፣ መብቱን ተወ፣ ንዴት አሳየ። ኬኖሲስ የሚባል ትልቅ የነገረ ክርስቶስ እውነት አለ። እዚህ ላይ ገጽ 589 በሚገርም መንገድ ተንትነዋል ጋሼ። ትስጉታዊ ተካፍሎት ወልድን በእኛ መሃል አሳደረው። ወልድ እኛን ለማዳን ወደ እኛ ዓለም ገባ። እሱ ሎሌ ሆኖ እኛ መሃል ገባ። እኔና እናንተስ የት ለመግባት እንችላለን? ወደ ድሆች መግባት እንችላለን? ወደ ተዋረዱት፣ ወደ ተጣሉት፣ ወደ ተናቁት፣ ወደ ተረገጡት መግባት እንችላለን? ወደሚያለቅሱት፣ ትቢያቸው ወደ ለበሱ መግባት እንችላለን? በስጋና በደም ተካፈለ፣ ዘመዳችን ሆነ፣ ወንድሞቹን ሊመስል ተገባው ይላል የዕብራውያን ጸሐፊ በምዕራፍ 2። ዝቅ ማለቱ ተዋርዶ መምጣቱ በወንድሞቹ መካከል እንደነርሱ አስቆጠረው። ከላይ ወርዶ በመካከል ተገኘ። ቸር ስጦታው ታላቅ ነው። መጽሐፍ በቅዱስ ጳውሎስ አንደበት ልጠቀምና ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9ን ተጠቅሜ ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ፣ ስለ እኔ ድሃ ሆነ፣ ስለ አንቺ ድሃ ሆነ። ለዚህ ነው ሲጨርስ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ አለው ዮሐንስ 17:4 ላይ። ከዛ ለደቀ መዛሙርቱ ለሐዋርያቱ አብ እንደላከኝ እኔ ደግሞ እናንተን ልካችኋለሁ አላቸው። ከዮሐንስ ብዙ ላለመውጣት ፈልጌ ነው። ዮሐንስ 20:21 ላይ እኛንም ክርስቶስ ላከን። የክርስቶስ ቤተ ክርስቲያን መልእክተኛ ናት። ወደ ወደቁት የምትሄድ መልእክተኛ ናት። በኃጢአት ወደ ተጠፈሩት የምትሄድ መልእክተኛ ናት። ከኃጢአት ነፃ የሚያወጣ ደሙን ያፈሰሰ የዘላለም የኪዳን ደም የሰጠን ወልድ ወርዷል፣ ደግሞ ተነስቷል፣ በሰማይ በክብር አርጎ ተቀምጧል፣ ይመጣል የምትል ናት ቤተ ክርስቲያን። ዜማ አላት፣ መልእክት አላት፣ ቃል አላት፣ ድምፅ አላት፣ እውነት አላት። እውነተኛ ቤተ ክርስቲያን ተግባራዊ ዓላማ አላት። ከጌታዋ ተልእኮ ስለተሰጣት ወደ ጠፋ ዓለም ትሄዳለች። ቤተ ክርስቲያን ለአምልኮተ እግዚአብሔር ስትሰበሰብ፣ ስብከተ ወንጌልና ሐዋርያዊ ተልእኮን ስትወጣ፣ ሕንጸት ስታካሂድ፣ ደቀ መዛሙርት ለማድረግ በማህበራዊ ተሳትፎዋ ክርስቶስን ታሳያለች። ይሄን ፍቅር ትገልጣለች። መልእክተኛ ነን ወንድሞቼ፣ እህቶቼ፣ አባቶችና እናቶች። በየተሰማራንበት አገልግሎት እግዚአብሔር እድል ሰጥቶናል። በግላችን፣ በአጥቢያችን፣ በየተቋሞቻችን የተሰጠን ስራ የእግዚአብሔር ነው። አደራውን ተግተን በጥንቃቄ እያከናወንን ነው። በአደራ ተሾመናል። ጠያቂ አለ። አንድ ቀን እናስረክባለን። ፊተኛው እሱ ጨርሼ አከበርኩህ አለው። በመጨረሻ እኔ እንደሱ እለው ይሆን ወይ? እኚህ እግዚአብሔር የረዳቸው ጋሼ ጨርሰው አከበሩ። ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተሰጣችሁ እንደተቀበላችሁት የጸጋ መጠን በዚያው ጸጋ እርስ በርስ አገልግሉ፣ መልእክተኞች ናችሁ። ዴቭ ዴቪድሰን እንዲህ አለ ሲወቅሰን፣ በተሰጠን ዕድሜ ዘመን እጠቅሳለሁ፣ ለዓለም አቀፉ ሐዋርያዊ ተልእኮ ከመጸለይ ይልቅ አብዛኛዎቻችን ጊዜያችንን ሰሃን በማጠብ፣ ሰሃን ማጠብ መጥፎ ነው ማለቱ አይደለም፣ ወይም ዝንቦችን ጠብጥቦ በመግደል ይላል ጧ ማለት፣ ወይም የግቢ አትክልት በመከርከም ወይም ቴሌቪዥን በመመልከት ብናጠፋ ክፉኛ አናሳዝንም ወይ ይላል። እግዚአብሔር ይርዳን። ሁለተኛው ባጭሩ ስራውን የምንሰራው ቀን ሳለ ነው። ታዲያ ጌታ ኢየሱስ የእግዚአብሔርን ስራ የምሰራው ቀን ሳለ ነው አለ። እኔ ይሄ በጣም ከቅዱሳት መጽሐፍ ምንባባት ከሚፈትኑኝ ከሚታገሉኝ ምንባባት አንዱ ነው። ጌታዬን ማለቱ ይገባኛል፣ ለምን እንዳለም ይገባኛል። ደግሞ እፈተናለሁ። እንዴት ነው እንዲህ ማለቱ ላለሁ ምን ከልክሎት እሱን? ኢየሱስ በጌትነቱ ሊሰራ የማይችልበት አጽናፍ ሊሰራ የማይችልበት ጊዜ ኖሮ አይደለም። ግን አንርሳ፣ ጌታ በትስጉቱ እኛን ለማዳን በመጣበት አገልግሎቱ ሎሌያዊ መታዘዙ በፈቃዱ ያስቀመጠው ገደብ አለ። ቅድም ያልኩት ኬኖሲስ። ምናልባት እዚህ ቦታ አንድም የሰንበት መግቢያ ስለሆነ ይሆናል፣ ወይም ምድራዊ አገልግሎቱ ሊያጠናቅቅ ስለሆነ በዚህ አሁን በምድር በነበረው አገልግሎቱ አይነት ስለማያገለግል ይሆናል። ግን አንዳንዶች ደግሞ የመጽሐፍ ቅዱስ አጥኚዎች እንደሚሉ ምናልባት ይሄ ተምሳሌታዊ አገላለጽ ሳይሆን አይቀርም፣ ከዛ ጋር እሱን አብሮ አኳቶ ነውም ይላሉ። የተሰጠ ዕድል ካለፈ በኋላ ከቶ አይመለስም ሊል እሱ የመጣበትን ተልኮ አጠናቆ ጨርሶ ሄደ። በክብር ከፍ ብሎ በተቀመጠበት ሰማይ በቅዱስ መንፈሱ አመራር በቤተ ክርስቲያን በአካሉ እየሰራ ነው። ዛሬም ሌሊቱ ሲያበቃ፣ የተባለው ጊዜ ሲያበቃ፣ የመጣበት ተልእኮ ሲጠናቀቅ ጌታ በመስቀል ራሱን ሰጠ። እኔና እናንተስ ሌሊቱ ሳይመጣ፣ ማንም የማይሰራበት ሳይመጣ እንስራ። እንዴት ነው? ምን ማለት ነው? አንድም እድሜ ስለሚያልፍ፣ ስለምናረጅ፣ ስለምንደክም፣ ስለምንሞትም ጌታ በእኛ ሕይወት ዘመን ካልመጣ የምንሄደው ሞተን ነው። ምንም በቃ ይሄ ምንም ልናደርግ አንችልም። የተሸነፈ ቢሆንም ሞት አገልጋይ ተደርጓልና መሻገሪያችን ነው። ቅዱስ ጴጥሮስ በሐዋርያ ሥራ ላይ ስለ ዳዊት እንዲህ አለ። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። በገዛ ዘመኑ፣ በተለካቸው ዘመኑ ቅጥቡ ስትደርስ ሄደ። እሱ ታዲያ ሲጸልይ እኮ እንዲህ ብሏል፣ አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ፣ እኔ ደግሞ ምን ያህል ወደ ኋላ እንደምቀር እንዳውቅ። ያው እንደምታዩኝ ውዷ እናቴ ወይንዬ ስትወልደኝ እኔ ሸንተረር ግንባሬ ላይ አልነበረም፣ ጸጉሬም እንዲህ አልነበረም። ቀይ ነበርኩ ብላችሁ አታምኑም። ደሞ ነበርኩ፣ ያው የሚያውቁኝ ስላሉ። ያልፋል ማለት ነው። አያችሁ፣ ይለወጣል ማለት ነው። ወገብ ይዞ መነሳት ይመጣል ማለት ነው። ይዞ መነሳትም የማይቻልበት ጊዜ ይመጣል ማለት ነው። አቅፈው እንደተቀበሉን አቅፈው የሚያደርሱን ጊዜ ይመጣል ማለት ነው። ስለሚያልፍ ቀን ሳለ፣ ምርጡ ጊዜ እያለ፣ ወንድሞቼና እህቶቼ፣ ዓይኑ ፈሶ ዳዊት አካሉ ደንዝዞ እንደ ብረት ቀዝቅዞ አነበብኩ መጽሐፍ ቅዱስ ላይ። ያው ያኔ ያ ብርቱ ያ ጀግና ማንም አይችለውም፣ ተነክቶ አያርፍም። ድቧን ልጇን እንደተቀማች ድብ ኃይለኛ ነው ወዮ የሚባልለት ዳዊት ደነዘዘ ነው የምላችሁ። ያ ጎበዝ አለ ውብ ለጋ ሎጋ ቢያመጡለት አልሞቀውም። ብርቱ ሰው እንደሱ ነው። ታዲያ ምን ህይወት አጭር ስለሆነች በዛ አጭር ጊዜ የተላክንበትን እንስራ። መጥምቁ ዮሐንስ ስንት ዓመቱ ነው ብዬ ገረ ቆይቷል። ያወቅኩበት ቀን ለካ ሶስት ደርዘን አይሞላውም። አሁን እኔ በልጠዋለሁ ማለት ነው በዚህ እድሜ። ለአገልግሎት የመጣው ተገለጥ ሲለው ነው እንጂ ዘመኑን ሙሉም ደግሞ ሲሰብክ አልኖረም። በጣም አጭር ግን ሰማይንና ምድርን አገናኛት። እስራኤልን አሰልፎ በማዕከለ ዮርዳኖስ አሰልፎ ከሊቅ እስከ ደቂቅ ዘፈቀው ነው የምላችሁ። የንስሐ ጥምቀት ይገርመኛል። ዓይን እንዳላበራ ታውቃላችሁ። መጥምቁ ዮሐንስ አጋንንት አውጥቶ አያውቅም ወይም አልተዘገበም። ተአምራት አላረገም። ግን ሰማይ ተከፈቱ። መድህናችንን ባጠመቀ ጊዜ እንኳን አይቻለሁ፣ መስክሬያለሁ። መንፈስ ሲወርድ ምን አለ ሰማያትን ቀደ ብትወርድ የተባለበት የተፈጸመበት የግሪክ ቃል በኢሳይያስ ቃል በቃል በማርቆስ ላይ አለ። ሰማያት ተከፈቱ አይልም እንደ ሌሎች ወንጌል፣ ተቀደዱ፣ መንፈስ ወረደ። ይሄን አየ፣ መሰከረ። አሁን በቃ አለ እና ሹልክ ብሎ ሄደ። ሞቱን ብታየው እኮ እንዳኛ calculation ቢሆን አሁን አንገቱ ተቆርጦ በሳህን መቅረብን ያህል ውርደት አለ ሲታይ። ለአንድ ጋጠ ወጥ ማስደሰቻ አይመስልም የተጣለ። ግን መድህናችን እንዲህ ብሎ መሰከረ። ምን ልታዩ ወደ ምድረ በዳ ወጣችሁ?
ቀጭን የተልባ እግር ልብስ ያን የለበሱ እነሱ በመኳንንት ቤት አሉ። ታዲያ ምን ልታዩ ወጣችሁ? ነፋስ የሚያወዛውዘው ሸምበቆ ወይስ ምን ልታዩ ወጣችሁ? ነቢይን? እላችኋለሁና ከነቢይ የሚበልጠውን ወድቆ የቀረ መልእክተኛ የለም። ክብር ለእግዚአብሔር ይሁን። ታማኝ አገልጋዩን ጥሎ አያውቅም እግዚአብሔር። መች ጣለ? አሁን አይጥላችሁም። ያው ይህን ተናግሬ ልጨርስ። ሁለተኛ እድሜ ብቻ ሳይሆን እድል ያልፋል። እችን ባልናገር ጎዶሎ ይሆናል መልእክቱ። ሁል ጊዜ ምቹ አይደለም። ሁል ጊዜ አይሆንም። አንዳንድ እድሎች ካለፉን በኋላ አይመለሱም። እኛ ብንኖርም ማለት ነው፣ እድሜው ቢኖርም፣ አቅሙ ቢኖርም፣ ገንዘቡ ቢኖር፣ ምንም ቢኖር ካለፈ በኋላ አለፈ በቃ። ኤረን ቡር የአሜሪካ ሶስተኛው vice president ናቸው። እሳቸው office ከገቡ በኋላ አንድ ወንጌላዊ ይመጣና እድል አግኝቶ ሲያገኝ እድሉን ልጠቀም ብሎ ወንጌል ይነግራቸዋል። አስቆሙት። ቆይ ቆይ፣ እኔ የምነግርህ ታሪክ አለኝ። ወጣት ሳለሁ እኔ በነበርኩበት አካባቢ መንፈሳዊ መነቃቃት ተነሳ እና በአንድ ምሽት ፕሮግራም ጋብዘው ወሰዱኝ። ስካፈል እንደገባሁ እግዚአብሔር ከበበኝ። ቃል በቃል ልጠቀም ብዬ ነው። እግዚአብሔር ከቦኝ ነበር። ሲዘመር እግዚአብሔር ከቦኛል። ሲሰብኩ እግዚአብሔር ሰብኮ ከቦኛል። ወጣሁ፣ ጉባኤው አለቀ። የኮሌጅ ተማሪ ነው በጊዜው። ወደ ገባሁ ወደ ኮሌጅ። አንድ መምህር ጋር ሄድኩና እባክህ እግዚአብሔር ከበበኝ ምን ላድርግ አልኩት ይላሉ። ከዛ እሱም ከመሳቢያ ውስጥ አንዲት አዲስ ኪዳን አወጣና ሰጥቶኝ እችን መጽሐፍ ይዘህ ወደ ቤት ሂድ፣ ጉዳይህን ራስህ ከእግዚአብሔር ጋር ጨርስ አለኝ። ይዤ ገባሁ፣ ክፍሌን dormitory ቆለፍኩ። ከዛ አሁንም ከቦኛል፣ ምን እንደማረግ አላቅም። ግን እንዲህ አልኩ ይላሉ፣ እግዚአብሔር ሆይ ለምን አትተወኝም? ብትተወኝ እተውሃለሁ አልኩት ይላሉ። The very moment እነዚህ ቃላት ከከንፈሮቼ ሲወጡ እንደ በፊቱ ሆንኩ። It has never come again። አሁን አንተ እያወራህልኝ እንኳን ምን እንደምትለኝ አይገባኝም። It is too late። በጣም ዘገዩ። በእኛ እጅ አይደለም። እኔ እንደፈለግኩ አላረገውም። መንፈሳዊ ነገር ስስ ነው። መንፈስ ሲወርድባቸው ሰዎች ያውቀዋል። ሲያገኙ፣ encounter ሲያረጉ፣ ሲለያቸው ያላወቁ አሉ። ሶምሶን እንደ በፊቱ መሰለው፣ ያለ መሰለው፣ በሱ እጅ መሰለው። አዝናለሁ በእውነት። ከዛ የሆነውን የምታውቁት ነው። ይሁዳስ ቢሆን፣ እኔ አረን ቡር ምን ያደርግልኛል ካላችሁ፣ ይሁዳ ደጋግሞ እድል ተሰጣት። እግዚአብሔር ተናገረ፣ ነቢያቱ መጡ። የቃል ኪዳኑ ሕጉ በእጇ ነበረ፣ አልታዘዘችም፣ ቃል ኪዳኑን ጣሰች። ደጋግማ ነቢያቱ አሳሰቡ፣ የቃል ኪዳን መልእክተኞች ስለሆኑ እምቢ አለች። ኤርምያስ አልቃሻው ነቢይ፣ በጣም የሚያሳዝነኝም ነቢይ፣ ለምን ያለው ሲፈጸም አይቶ በራሱ በቃ የቀመሰ መከራውን እና እንዲህ አለ ኤርምያስ 8 ላይ፣ መከሩ አልፏል፣ በጋው ሄዷል፣ እኛም አልዳንም ይላል። It is too late። ተጋዘ ይሁዳ ወደ ባቢሎን፣ ተዋረደ፣ ተጎተተ፣ አለቆቹ ተሰቀሉ፣ አልታፈረም ሽበታቸው፣ እርጉዞቻቸው ተቀደዱ፣ ሕፃኖቻቸው ከድንጋይ ላይ ተፈጠፈጡ። ተጋዘ ይሁዳ፣ ተወሰደ፣ ቤተ መቅደሱ ፈረሰ፣ ቅዱሱ ማደሪያው እግዚአብሔር ሰጠ አሳልፎ፣ አሕዛብ ረገጡት፣ መቅደሱ ረከሰ፣ ተወው፣ ተቃጠለ፣ ቅጥሩ ፈረሰ። ዓመት በዓሏ ተሻረ። ጽዮን መንገዶቿ ያለቅሳሉ፣ እንደ ቀድሞ አይደሉም። ተወሰደ በግፍና በማስጨነቅ። በሉቃስ 20 ቢሆን ቁጥር 16 የወይኑን አትክልት ለሌሎች ይሰጣል የሚል አለ አይደለም እንዴ? ማስቀናትም የሚባል ነገር አለ። ወንድሞቼና እህቶቼ፣ የተሰጠንን እድል በአግባቡ እንጠቀም ለማለት ነው። ቅድም ያልኩትን ባልነግራችሁ እናንተም ስለሚቆጫችሁ ስንኞቹ እነዚህ ናቸው። ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ የሚል ነው። ብዙ ነገሮች ባለፉት ዘመናት እንደተሰሩ አውቃለሁ። እኔ ሳልወለድም እድሜም ከነቃሁም በኋላ ደግሞ ወንጌል አለኝታዬ ከሆነም በኋላ ብዙ ነገር ተሰርቷል እኮ። ባለፉት 2000 ዓመታት ከክርስትና ጋር የተያያዘ ነው የሕዝባችን መንገድ። ብዙ ነገር ሆኗል እኮ። ያንን ላቃልል አልችልም። ግን ከዚህ ይበልጥ ሊሆን አይችልም ነበር ወይ? ልናረገው ስንችል፣ ዛሬም ልናረገው ስንችል፣ ልናረገው ስንችል፣ ቀን ሳለ፣ ቀን ሳለ። ይሄ ተራ ሟርት አይደለም። ታሪክ ያመለከተን ሀቅ ነው። ታሪካችን ከፍታም ብቻ ሳይሆን ውርደትን ይነግረናል። የቤተ ክርስቲያን የአውሮፓ ኦና መቅደሶች፣ የሰሜን አፍሪካ ጠፍ ምድረ በዳዎች፣ የጥንቱ የታናሹ ኤዥያ፣ የዛሬው ቱርክ ዋሻዎች የሚነግሩን አንድ እውነት አለ። እውነቱ ከሌለ ሕይወቱ የለም። እውነቱ ከጠፋ እምነት በጽናት አይቆምም። ሕይወትና ኃይል አልባ ስመ እምነት ቢተርፍም ዋጋ የለውም። መጽናት፣ ታማኝነት፣ ትጋት ከሌለ ሁሉ የለም። ታሪክ ብቻውን መተማመኛ አይሆንም፣ ጠቃሚ ግን ነው። ወንጌላዊ እንዳለ ገብረ መስቀል፣ ዛሬ ዶክተር፣ በአንድ ወቅት በጉባኤ ሲናገሩ የሰማሁትን አልረሳም። ምስረታ ታሪክ ነው። መከራ መቀበል ምልክት ነው። ማገልገል የፍቅር ዕዳ ነው። መጽናት ግን ብድራት ነው። እግዚአብሔር ጸንተን እንድንጨርስ እንድናጠናቅቅ ይርዳን። ይህን ቅዱስ ቃል በምድራችን እንዲናኝ ጋሼን ሳስብ ይሄን መጽሐፍ በራሱ ሁሉንም ነገር የሚናገር አይደለም። ይሄ መጽሐፍ ይሄን መጽሐፍ እንድናጠና ነው የሚያግዘን። እናም የዌልስ መንፈሳዊ መነቃቃት በተነሳበት ዘመን፣ revival እንግሊዝን ሲንጥ፣ አውሮፓን ሲንጥ፣ እግዚአብሔር በጸጋው የተጠቀመባቸው ሰዎች መካከል ፊት መሪ ከነበሩት አንዱ ጆን ዌስሊ ነው። ታውቃላችሁ፣ እንዲህ ይላል። በሱ ነው የምጨርሰው። እኔ ከቀስቱ እንደተለቀቀና በአየር ላይ ተወንጭፎ እንደሚያልፍ ፍላጻ፣ በቃ እንዴ ከተተኮሰ በኋላ አይመለስም። በሕይወት ሕመም ላይ የማልፍ የአንዲት ቀን ፍጡር እንደሆንኩ አድርጌ ማሰብ የወትሮ ልማዴ ነው። ከእግዚአብሔር የመጣና ወደ እርሱ የሚመለስ መንፈስ አለኝ። በመጣሁበት በዚህ ግዙፍ ሰርጥ ላይ ለጥቂት ቅጽበት ከንፌ ካለፍኩ በኋላ በስጋ አልኖርም። በማይለወጠው የዘለዓለም አድማስ እንደ አንዲት ጠብታ ውሃ እጠልቃለሁ። ነገር ግን አንድ ነገር ብቻ ማወቅ እፈልጋለሁ። አሁን ቀን ሳለ ምን? የሰማዩን መንገድ እንዴት አድርጌ እዛ ደስታ ከሰፈነበት የባህሩ ዳርቻ ይለዋል። ያው figurative ነው አጠቃቀሙ። ከወደቡ እንደምደርስ እናፍቃለሁ። እርግጥ ነው ይላል ደግሞ አሁን ይነቃል እዚህ ውስጥ፣ መንገዱን ላውቅ እፈልጋለሁ ይልና እርግጥ ነው ያን መንገድ ለማሳወቅ እግዚአብሔር ከሰማያት ዝቅ ብሎ ወርዷል ይላል። አዎ፣ ከሰማየ ሰማያት ወረደ፣ ያንን መንገዱን በመጽሐፍ በኩል ገለጠው። አቤቱ ምንም ያህል ዋጋ ቢያስከፍል እንኳን ያንን መጽሐፍ ስጡኝ፣ የእግዚአብሔርን መጽሐፍ ስጡኝ ይላል። ዛሬም ከዚህ እኔ ይሄንን እጮኻለሁ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊው በጲላጦስ ዘንድ መልካሙን መታመን በመሰከረ ባዳኜ በጌታዬ በኢየሱስ ክርስቶስ ባለኝ አለኝታ የእግዚአብሔርን መጽሐፍ ስጡን። በጌታ በኢየሱስ ማመንን የሚናገረውን ይሄን መጽሐፍ ስጡን። ለኃጢአተኞች ድህነትን የሚናገረውን ይሄን መጽሐፍ ስጡን። መጽሐፉን ስጡን። የሰው ትምህርት ያደክማልና እግዚአብሔር ምድራችንን በቅዱስ ቃሉ ያጥለቅልቀው። ሕዝቡም ሁሉ ይላል አሜን።